ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በኢትዮጵያ ሰላም ሰፍኖ አንድነትና እድገት እንዲመጣ ሁሉም የድርሻውን ሊወጣ ይገባል ሲል የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበ። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ይህንን ያሉት ጉባኤው በመቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ማዕከል ጋር በመተባበር የሃይማኖት ተቋማት መሪዎችና አባቶች በተገኙበት ባካሄደው የጸሎት መርሃ ግብር ነው። ሰላም ለሰው ልጅ ሁሉ አስፈላጊ መሆኑን የጠቀሱት ጠቅላይ ጸሐፊው ሁሉም ከጥላቻ፣ ከቂም፣ ከጦርነትና ከበቀል መራቅ አለበት ብለዋል። ተስፋን፣ እድገትና ብልጽግናን ለማረጋገጥ በቀዳሚነት ሰላም ያስፈልጋል በማለትም አክለዋል። የመቄዶንያ በጎ አድራጎት ማህበር መስራች ቢኒያም በለጠ በበኩላቸው ማዕከሉ በአዲስ አበባና በክልል ከተሞች በሚገኙ 44 ቅርንጫፎቹ ከ8,000 በላይ አረጋውያንና የአእምሮ ሕሙማንን እየረዳ እንደሆነ ገልጸዋል። በቀጣይም ቅርንጫፎቹን ወደ 240 ለማድረስ እየሰራ እንደሚገኝ ተናግረዋል። ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ የተመሰረተው ማዕከሉ በእርጅና ዘመን ጧሪ ያጡትን፣ በከፍተኛ ሕመም የሚሰቃዩትና ረዳት የሌላቸውን ወገኖችና የአእምሮ ሕሙማን መንከባከብ ዓላማ አድርጎ የተቋቋመ ነው። የሀገራዊ ምክክር ኮሚሽን ከታጠቁ ኃይሎች ጋር አሁንም ውይይት ማድረግ እንደሚፈልግ ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ነፍጥ አንግበው ከመንግስት ጋር ግጭት ውስጥ የሚገኙ ቡድኖች ወደ ምክክሩ መድረክ እንዲገቡ ጥሪ ሲያደርግ መቆየቱን የኮሚሽኑ ኮሚሽነር መስፍን አርአያ ተናግረዋል። በምክክሩ ለሚሳተፉት የታጠቁ አካላት ኮሚሽኑ ተገቢውን የጥበቃ ዋስትና እንደሚያመቻችና ከኢትዮጵያም ውጪ በፈለጉት ቦታ ውይይት ለማድረግ ፈቃደኛ መሆኑን ተናግረዋል። አሁንም በምዕራብ ኦሮሚያም ሆነ በአማራ ክልል የሚገኙና ከመንግስት ጋር በግጭት ውስጥ ያሉ አካላት ወደ ድርድር እንዲመጡ ጥረት እያደረግን ነው ሲሉ ተናግረዋል። ኮሚሽኑ ከታጣቂ ኃይሎች ጋር ቀጥታ ግንኙነት እንደሌለው የገለጸ ሲሆን የመገናኛ ብዙሃን አካላት እገዛ እንዲያደርጉለትም ጥሪውን ማቅረቡን አሃዱ ዘግቧል። ቆይታው ሊጠናቀቅ ከ3 ወር ያልበለጠ ጊዜ የቀረው የሀገራዊ ምክክር ኮሚሽን ከታጣቂዎች ጋር በተደጋጋሚ ውይይት ለማድረግና አጀንዳ ለመሰብሰብ ያደረገው ሙከራ ሳይሳካ ቀርቷል። ኮሚሽኑ ከዚህ በተጨማሪም በአማራ፣ በከፊል ኦሮሚያና በትግራይ ክልል ሙሉ ለሙሉ የአጀንዳ ማሰባሰብ ተግባር ሊያከናውን አለመቻሉ ይገለጻል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265/2014 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀ ሲሆን ታህሳስ 1 ቀን 2017 ዓ.ም ከተቋቋመ 3 ዓመት የሚሞላው በመሆኑ ቆይታው በምክር ቤት ካልተራዘመለት ይጠናቀቃል። ኢትዮጵያና ሳዑዲ አረቢያ ትብብራቸውን ወደ ላቀ ደረጃ ለማሳደግ ተስማሙ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሳዑዲ አረቢያ የውጭ ጉዳይ ምክትል ሚኒስትር ኢንጂነር ዋሊድ አብዱል ከሪም አልኩራይጂ ጋር በሪያድ ምክክር አድርገዋል። ሁለቱ ወገኖች በተለያዩ ዘርፎች ያላቸውን ትብብር ወደ ላቀ ደረጃ ለማሳደግና በሁለትዮሽና ዓለም አቀፍ ጉዳዮች ላይ ውጤታማ ትብብር በማድረግ የጋራ ተጠቃሚነትን ለማረጋገጥ ተስማምተዋል። በውይይቱ ሁለቱም ወገኖች የሁለትዮሽ ግንኙነታቸውን ለማጠናከርና ረቂቅ ስምምነቶችን ተግባራዊ ለማድረግ በጋራ ለመስራት መስማማታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ከውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አስመስሎ በማዘጋጀት ወደ ውጭ ሀገራት ለስራ ዕድል እንልካለን በሚል ግለሰቦች ዜጎችን እያታለሉ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። ሚኒስቴሩ እንደገለጸው የሚኒስቴሩን አርማና ማህተም በማስመሰል ሐሰተኛ ደብዳቤዎች ተዘጋጅተዋል። በዚህም ከሚኒስቴሩ እውቅና እንደተሰጣቸው በማስመሰል ዜጎችን በማጭበርበር ድርጊት ላይ መሰማራታቸውን እንደደረሰበት በመግለጽ ህብረተሰቡ ከግለሰቦቹ የማጭበርበር ድርጊት ለመጠበቅ ጥንቃቄ ማድረግ እንዳለበት አስገንዝበዋል። በዚህ መንገድ የሚዘጋጁ ሐሰተኛ ደብዳቤዎችም በርካታ ዜጎች እያታለሉ መሆኑንም አስገንዝቧል። ስለዚህም ዜጎች መሰል መረጃዎችን ከሚመለከተው አካል በማረጋገጥ ከአላስፈላጊ ጥፋት ራሳቸውን እንዲጠብቁ ጥሪ አቅርቧል። የድርጊቱን ፈጻሚዎች በሕግ ተጠያቂ ለማድረግም አስፈላጊ ክትትል እየተደረገ እንደሆነ ገልጿል። የስራና ክህሎት ሚኒስቴር ከዚህ በፊት ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ዜጎችን ለስራ እንልካለን የሚሉ አጭበርባሪዎች መኖራቸውን ገልጾ ወደ ውጭ ሀገራት ዜጎችን ለስራ ለማሰማራት ለየትኛውም አካል የሰጠው ውክልና የሌለ መሆኑን ማስታወቁ ይታወሳል። በኢትዮጵያ ከ600 ሺህ በላይ ሰዎች HIV በደማቸው እንደሚገኝ ተገለጸ። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ይህን ያሉት የሰብአዊ መብትን ያከበረ የHIV አገልግሎት ለሁሉም በሚል መሪ ቃል የዓለም የኤድስ ቀን በትናንትናው ዕለት በተከበረበት ወቅት ነው። ዶክተር ደረጀ ከ7,000 በላይ ሰዎች በዓመት ውስጥ በHIV እንደተያዙና ከ10,000 በላይ ዜጎች ሕይወታቸውን በኤድስ ምክንያት እንደሚያጡ ተናግረዋል። በመሆኑም እንደ ሀገር ተደራሽነት ያለው የHIV መከላከል ስራ መስራት አስፈላጊ ነው ብለዋል። የአዲስ አበባ ጤና ቢሮ ምክትል ኃላፊ ሃንጋቱ መሐመድ በበኩላቸው በአዲስ አበባ ከተማ በተለይም ከእናት ወደ ልጅ መተላለፍን በከፍተኛ ሁኔታ መቀነስ መቻሉን መናገራቸው ተገልጿል። በትግራይ ክልል የማይጨው ለምለም ካርላ አጠቃላይ ሆስፒታል ለአንድ ወር በሰጠው ነፃ የአይን ሞራ ግርዶሽ ቀዶ ሕክምና የ400 ሰዎች የአይን ብርሃን መመለሱን አስታወቀም። ሆስፒታሉ ከጥቅምት 19 እስከ ህዳር 19 ቀን 2017 ዓ.ም ድረስ የአይን ምርመራ ካደረገላቸው 1200 ሰዎች መካከል 400ዎቹ ታክመው የአይናቸው ብርሃን ሙሉ በሙሉ መመለሱን ገልጿል። የሆስፒታሉ የአይን ሕክምና ስፔሻሊስት ዶክተር መሐመድ ሙለታ እንደገለጹት የሕክምናው ቡድን አባላቱ በተለያዩ ወረዳዎች እየተዘዋወሩ አይናቸው በሞራ ተሸፍኖ ከ5 እስከ 10 ዓመታት ማየት ተስኗቸው የቆዩ ሰዎች በቀዶ ሕክምና አገልግሎት የአይን ብርሃናቸው ተመልሷል። ነፃ የአይን ቀዶ ሕክምናውን ዘመቻ ለማሳካት ኦርቢስ ኢንተርናሽናል ኢትዮጵያ ለሕክምና ቁሳቁስና ለመድኃኒት አቅርቦት የሚውል ከ3.5 ሚሊዮን ብር በላይ ድጋፍ ማድረጉንም አመልክተዋል። የአይን ሞራ ግርዶሽ የግልና የአካባቢ ንጽህናን ካለመጠበቅ የሚከሰት በመሆኑ ማህበረሰቡ የራሱና የአካባቢውን ንጽህና በመጠበቅ ትኩረት ሰጥቶ ሊከላከለው እንደሚገባ ማሳሰባቸውን ኢዜአ ዘግቧል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በሶሪያ የአሌፖ ዩኒቨርሲቲ ሆስፒታል ላይ በደረሰ የአየር ጥቃት 12 ሰዎች ተገደሉ። የፕሬዝዳንት አሳድ ወታደሮች በሩሲያ ሰራሽ አውሮፕላን ባደረሱት የአየር ጥቃት ከተገደሉት በተጨማሪ 23 የሚደርሱ ሰዎች መቁሰላቸው ተነግሯል። በደረሰው ጥቃትም ሁለት ጋዜጠኞች መሞታቸው ተገልጿል። ጦርነቱ እንደ አውሮፓ አቆጣጠር ኖቬምበር 27 ቀን በሰሜናዊ ሶሪያ በሚገኘው በአሌፖ ግዛት በምዕራባዊ ገጠራማ አካባቢ በመንግስት ወታደሮችና በተቃዋሚ ታጣቂዎች መካከል የተቀሰቀሰ ነው። ካለፈው ሳምንት ጀምሮ የተቃዋሚ ታጣቂዎች ከምዕራቡ ገጠራማ አካባቢ ወደ መሃል ከተማ በፍጥነት መገስገሳቸው የተነገረ ሲሆን እስከ ቅዳሜ ድረስ አብዛኛውን ክፍል መቆጣጠራቸውም ተዘግቧል። ታጣቂዎቹ ቅዳሜ ማለዳ ላይ የካን ሼክ ሁንን ከተማ በመያዝ ኤድሊብን ሙሉ በሙሉ መቆጣጠራቸውን ያስነበበው አናዶሉ ነው። ቻይና አሜሪካ ለታይዋን የፈቀደችውን የጦር መሳሪያ ሽያጭ የአንድ ቻይናን መርህ የሚጥስ ነው ስትል በጽኑ ተቃውማለች። አሜሪካ ለታይዋን 385 ሚሊዮን ዶላር የሚገመት የጦር መሳሪያ ሽያጭ አጽድቃለች። ይህን ተከትሎ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ አሜሪካ የቻይና ግዛት ለሆነችው ታይዋን የምትሸጠው የጦር መሳሪያ የአንድ ቻይናን መርህና በተለይም የቻይናን ሉዓላዊነትና የጸጥታ ጥቅም የሚጎዳ ነው ሲሉ ተናግረዋል። የጦር መሳሪያው ሽያጭ ለታይዋን ነጻነት እንታገላለን ለሚሉ ኃይሎች የተሳሳተ መልእክት የሚልክና የአሜሪካ ቻይናን ግንኙነት የሚያዳክም ነው ሲሉም አክለዋል። አሜሪካ ታይዋንን ማስታጠቁን በአስቸኳይ እንድታቆም አሳስበው ቻይና ሂደቱን በቅርብ እንደምትከታተልና የቻይና ሉዓላዊነትና የግዛት አንድነት ለመጠበቅ ቆራጥና ጠንካራ እርምጃ እንደምትወስድ መናገራቸውን ዢንዋ ዘግቧል። ቻይናና ታይዋን ረጅም ጊዜ የቆየ የሉዓላዊነት ውዝግብ ያለባቸው ሲሆን ቻይና ታይዋንን ሕጋዊ የግዛቷ አካል አድርጋ ትቆጥራታለች። በመጨረሻም ስፖርት። አትሌት ታምራት ቶላ ከስታዲየም ውጪ የዓመቱን ምርጥ የጎዳና ላይ ውድድር አትሌት ሽልማት አሸነፈ። አትሌት ታምራት ቶላ በፓሪስ ኦሎምፒክ አዲስ ክብረ ወሰን በማሻሻል አሸንፎ ለሀገሩ ብቸኛውን ወርቅ ሜዳሊያ ማስገኘቱ ይታወሳል። ሌላኛው አትሌት ሲምቦ አለማየሁ ደግሞ የዓመቱን ምርጥ ታዳጊ አትሌት ሽልማት ማሸነፏን የዓለም አትሌቲክስ መረጃ አመልክቷል። አትሌት ሲምቦ አለማየሁ በቡዳፔስት በተደረገው የዓለም ሻምፒዮናና በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሀገሯን ወክላ ውጤት አስመዝግባለች። የሴቶችን የዓመቱ የጎዳና ላይ ውድድር ምርጥ አትሌት ሽልማት ደግሞ ለኔዘርላንድስ የምትሮጠው አትሌት ሲፋን ሀሰን አሸንፋለች። ውድ ተመልካቾች፣ ከኢሳት ነጻ የሕዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።